Almost አንድ ሳምንት ሲቀረው ነው እኔ ስለ ጳውሎስ ያወቅኩት። Forensic ያው ጳውሎስና ሚኒሊክ ብቻ ነው ያለው እና ጳውሎስ one of the two only medical school that provides forensic residency ስለሆነ interesting ነው። እና እኔ like I said እወድ ነበረ። DR ም I think my best experience ስለሆነ forensic, one of the thing I'm leaning towards forensic ነው። Tips to survive med school, especially at Saint Paul. To be honest, tip አለ ይላሉ። Tip ግን የለውም። You have to do what is right for you። ከዛ ውስጥ ግን ሰባቱ ሴንት ፓውል ነው የሚመጡት ማለት ነው። ለዛ ሴንት ፓውል internationally I think more traction እያገኘ እና ብዙ የውጭ ተማሪዎችን የመቀበል አቅም አለው። እኔ አሁን በኢምሳ ውስጥ፣ በኢምሳ ሴንት ፓውል ውስጥ የ SCOPE ወይም Standing Committee of Professional Exchange director ሆኜ እያገለገልኩ ነው። ከውጭ ሀገር የሚመጡ የ medical student ኦች ይኖራሉ። እነሱን መቀበል፣ ከኛም ደግሞ ወደ ውጭ የሚሄዱ ይኖራሉ። እነሱን መላክ ነው ማለት ነው። እንደ ኢትዮጵያ ኢምሳም የሴንት ፓውል ኢምሳ በጣም dominate የሚያደርግ ኢምሳ ነው። ለምሳሌ ባለፈው የኢትዮጵያ ኢምሳ ፕሬዚዳንት የነበረው የጳውሎስ ተማሪ ነበረ። I don't know ምን ባውቅ ደስ ይለኝ ነበር። I guess med school ከባድ እንደሆነ በደንብ ባውቀው አሪፍ ነበር እና የምትማረው ነገር ቀጥታ effect አለው እና እሱን ደግሞ በተለይ clinical years ገብተህ ስታየው የበለጠ ደግሞ I think ደስ የሚል part ነው። I guess ለሁሉም med school ይሆናል። DR ይኖረናል። So 40 40 ሆነን እንከፋፈልና ለእኛ group ለምሳሌ ሁለት cadaver አለን፣ እሱ ላይ እንሰራለን። Group one unfortunately አንድ cadaver ነው ያለው። What makes Saint Paul unique ከሌሎች school ኦች? So ሴንት ፓውል unique የሚያደርጋቸው ነገሮች I think አንደኛ ጥበቱ ነው። የጳውሎስ ሰዎች ብዙ ቦታ አሉ። እስከ Ministry of Health አሁን ሊያ ለራሱ ከጳውሎስ ምሩቅ ናት። Musculoskeletal ማለትም upper limb እና lower limb፣ back፣ ከዛ በኋላ reproductive system እና endocrine system አለ። በሚያሳዝን ሁኔታ አይሰጠንም፣ ግን አሪፍ digital library አለን። እዛ ገብቶ ኮምፒውተሮችን 4 ሰዓት ወይ ከ12 ሰዓት እስከ 2 ሰዓት ይዘጋል ለጽዳት፣ ግን almost 24 ሰዓት መጠቀም ይቻላል ማለት ነው። For example እኔ ደረሰኝ የነበረው የሆነ ህፃን ልጅ መጥቶ surgery ቢሰራ surgery ያስፈልገዋል። አባቱ surgery እንዲሰራ አይፈልግም። ምን ታረጋለህ የሚል ጥያቄ ነበር። ጥያቄዎቹ የኛ batch የነበረ ጊዜ maths፣ English፣ situational judgment የሚባሉ ነበሩ።
ዘንድሮ 12ኛ ክፍል መልቀቂያ ፈተና ተፈትናችሁ ወደ ግቢ የምትመጡ ተማሪዎች ጥሩ ነገር አዘጋጅተን እንጠብቃችኋለን።
ሀቫን አካዳሚ ስር freshman tutorial እና እንዲሁም ደግሞ medicine join ማድረግ ለምትፈልጉ ተማሪዎች COC tutorial አዘጋጅተን የጠበቅናችሁ እና ከዚህ ስር ባለው የቴሌግራም አድራሻ contact አድርጉን።
ሰላም ሰላም፣ እንዴት ናችሁ? ስሜ ስኖስ ካሴ ይባላል። የቅዱስ ጳውሎስ የ PC2 ተማሪ ነኝ ወይም ደግሞ የሶስተኛ ዓመት ተማሪ ነኝ ማለት ነው። So ዛሬ ከሀቫን ቲዩብ ጋር አንዳንድ ጥያቄዎችን ለመመለስ ነው እዚህ የተገኘሁት። የመጀመሪያ ጥያቄ ነው፣ ጳውሎስን ለምን መረጥከው? ከድሮ ጀምሮ ትፈልገው ነበር ወይ ነው። ጳውሎስን to be honest ሰምቼው አውቃለሁ። የአክስቴ ልጅም ሞክራ ነበር ምናምን፣ ግን እኔ ጳውሎስ ለመግባት ብዙ ሀሳቡ አልነበረኝም። ከዛ ግን የሆነ ጓደኛዬ ጳውሎስን ሞክር እንሞክር አለ entrance ውጤት ከወጣ በኋላ። ከዛ ያው ሞከርን ማለት ነው። Almost አንድ ሳምንት ሲቀረው ነው እኔ ስለ ጳውሎስ ያወቅኩት እና ሞከርኩ እና እግዚአብሔር ይመስገን ያው አልፌ ገባው ማለት ነው። ቀጣይ ጥያቄ ደግሞ እንዴት ነበር apply ያደረግከው ነው። ያው ቅድም እንዳልኩት ጓደኛዬ ነበር መጀመሪያ ያስተዋወቀኝ ከጳውሎስ ጋር፣ ስለ apply እናርግ ብሎ የገፋፋኝ። ከዛ ያው አንድ ሳምንት ነበር የቀረው፣ apply አደረግን። በኦንላይን ነበር apply የሚደረገው። Apply አደረግን። Basically payment አለው፣ registration payment። እሱን በባንክ ካስገባ በኋላ የባንክ slip ኡን ልከን ስማችንን፣ የ entrance ማትሪክ ውጤት፣ ትራንስክሪፕት ፎቶ አንስተን አስገብተን ተመዘገብን ማለት ነው። እና እንደዛ ነበረ apply ያደረግኩት። ተማሪዎች ለመፈተን apply የሚያደርጉ እና what are the criterias? ጥሩ ጥያቄ ነው። Criteria ዎቹ ከ80 በላይ አራቱም አመት ከ80% በላይ ማምጣት ነበረ ትራንስክሪፕት ላይ እና በየአመቱ የተለያየ cutoff point ይኖረዋል። ግን entrance ከዚህ በላይ ማምጣት ይኖርብሃል ማለት ነው። ከዛ በላይ ካመጣህ በኋላ ፈተና ይኖረዋል። Entrance exam አለው። ከዛ entrance exam ኡ በመድኃኔዓለም ትምህርት ቤት ነው የሚሰጠው። ከጳውሎስ ጎን ያለ high school ነው እና elementary ብቻ ከጳውሎስ ጎን ያለ መድኃኔዓለም የሚባል ትምህርት ቤት አለ።
እዛ መሄድና መፈተን፣ ብዙ ጊዜ ቅዳሜ ወይ እሁድ ነው የሚሆነው ፈተናው። እዛ ይኬድና ሰው ይፈተናል ማለት ነው። እኛም ተፈተንን። ጥያቄዎቹ የኛ batch የነበረ ጊዜ maths፣ English፣ situational judgment የሚባሉ ነበሩ። Maths ኡ more probability፣ statistics የመሳሰሉት አይነት ጥያቄዎች ነበራቸው። English ኡ ደግሞ ይሄ የ entrance SAT ላይ ያሉት አይነት ጥያቄዎች የመሳሰሉት ነበሩት። Situational judgment እሱ ነበር ለኛ አዲስ የነበረ ጥያቄ። So more of medical ethics ጥያቄዎች ነበሩ። የሆነ ነገር ለምሳሌ ከ colleague ጋር medicine ውስጥ ብትጣላ ምን ታረጋለህ ምናምን ምናምን ethical question ኖች ነበሩ እና እሱንም ያው ለመመለስ ሞክረናል። ያው ብዙ ተዘጋጀን ለማለት ይከብዳል፣ ግን ፈተናዎቹ እነሱ ነበር የሚያካትቱት። ከዛ ያው ፈተና ከታለፈ በኋላ ደግሞ interview ይቀጥላል ማለት ነው።
ዘንድሮ 12ኛ ክፍል መልቀቂያ ፈተና ተፈትናችሁ ወደ ግቢ የምትመጡ ተማሪዎች ጥሩ ነገር አዘጋጅተን እንጠብቃችኋለን።
ሀቫን አካዳሚ ስር freshman tutorial እና እንዲሁም ደግሞ medicine join ማድረግ ለምትፈልጉ ተማሪዎች COC tutorial አዘጋጅተን የጠበቅናችሁ እና ከዚህ ስር ባለው የቴሌግራም አድራሻ contact አድርጉን።
Interview እንዴት ነበር? በእኛ ጊዜ 160 ሰው cut off ተደረገ በ ranking። ከዛ 160ዎቹ ለ interview ይጠራሉ ማለት ነው። Interview የራሱ mark ኦች ይኖሩታል። Interview ን ደግሞ በ group ተከፋፍለን ግማሹ ጠዋት ግማሹ ከሰዓት ይገባል። ከዚህ የተለያዩ ጥያቄዎች ይጠየቃሉ። ሁለት interview room አለ። አንደኛው interview room የሚሆነው basic ነገሮች ራስ ማስተዋወቅ፣ እንዴት እዚህ እንደመጣ የመሳሰሉት የመሳሰሉት ነው የሚሆነው። ሁለተኛው ግን የሚሆነው more medical based የሆነ interview room ይሆናል ማለት ነው። So የመጀመሪያው interview ላይ ምንድን ነው ያደረግነው? ያው ገባን፣ ስምህ ማን ነው የመሳሰሉት የመሳሰሉት ተጠየቅን። ከዛ አሉ ብቻ certain interview question ኖች common የሆኑ እነሱን ተጠየቅንና ያው መለስን፣ ወጣን። ሁለተኛው ጋር ስንገባ ግን medical focused ነበር። አንዳንድ medical ጥያቄዎች ለምሳሌ communicable disease ምንድን ነው፣ non communicable disease ምንድን ነው፣ የመሳሰሉት የመሳሰሉት፣ treatment ኦቹ፣ አካባቢ ያለ medical ችግር ምንድን ነው፣ አንተ እንዴት solve ማድረግ ትፈልጋለህ፣ የመሳሰሉት ትጠይቃለህ። በተጨማሪ ደግሞ ሁለተኛው ክፍል ከመግባት በፊት or ከመግባትሽ በፊት አንድ situation ጥያቄ፣ for example እኔ የደረሰኝ የነበረው የሆነ ህፃን ልጅ መጥቶ surgery ቢሰራ surgery ያስፈልገዋል፣ አባቱ surgery እንዲሰራ አይፈልግም፣ ምን ታረጋለህ የሚል ጥያቄ ነበር። ያው maneuver እያደረግ ትመልሳለህ ማለት ነው። ከዛ ranking ይወጣል። After some days ranking ይወጣል። በእኛ እስከ 80 rank ካደረግ ትገባለህ። ከዛ በታች ከሆነ ያው ቻው ነው፣ ቻው ነበር ማለት ነው። እና እንደዚህ ነበር overall የፈተናውና የ admission ኑ process። COC በመፈተንበት ሰዓት የከበደው or general ተማሪዎች challenge የሚያደርጋቸው ነገሮች ምንድን ናቸው? ያው የኛ entrance exam ነው የሚባለው። ከ entrance exam ኡ challenge ያደረገን ነገር I think situational judgment ኡ ነው በጣም challenge ያደረገን። ምክንያቱም እኛ ያው እንኳን ስለ ethics ለራሱ በደንብ እውቀቱ የለንም፣ let alone ስለ medical ethics፣ እና እሱ ትንሽ አስቸግሮን ነበር። ከሱ ውጪ maths ኡም ትንሽ challenging ነበረ። እንደዛ more probability statistics focused ይሆናል ብለን አልገመትንም ነበር። እሱም ትንሽ out of guard አስደንግጦናል። ግን ይሁን አሪፍ ነበር ከሞላ ጎደል። ቀጥሎ ደግሞ ስለ ሴንት ፓውል general curriculum ምን ትለናለህ ነው። So ሴንት ፓውል ለየት ያለ፣ አሁን አብዛኛው ዩኒቨርሲቲዎች modular system ን adapt እያደረጉ ነው። ግን ከሌሎቹ የ medical school ኦች ለየት ያለ modular system ነው የሚጠቀመው። So modular system ኦቹ ጳውሎስ የሚከፋፈሉት በ system ነው። በስድስት ይከፋፈላል። የመጀመሪያው introduction ነው እና overall ስለ እያንዳንዱ system general overview ነገር ነው እና ሁሉንም subject ማለት ስድስቱ main subject ኦች anatomy፣ physiology፣ biochemistry፣ pharmacology፣ pathology እና ብቻ እንደዛ አሉ። እነሱን general introduction overview እናይና ከዛ module 2 ይገባል። Module 2 ሲሆን cardiovascular እና respiratory system እነዚህ አሁን የጠቀስኳቸውን ስድስቱንም subject ኦች ያካትታሉ። Module 3 ሲሆን GI ነው። ከዛ module 4 central nervous system፣ module 5 combined ሆኖ musculoskeletal ማለትም upper limb እና lower limb፣ back፣ ከዛ በኋላ reproductive system እና endocrine system አለ። Module 6 ደግሞ የሚሆነው ማይክሮባዮሎጂ እና pharmacology ብቻ ይሆንና toxicology ላይ እና Poisonous substance ላይ focus ያደረገ module ነው የሚሆነው። አጠር ያለች module ነው የሚሆነው። So basically ሁሉም module ኦች 4 4 ወር ናቸው። ግን module 6 ሲሆን አንድ ወር ከአንድ ሳምንት ነው የሚሆነው ማለት ነው። እና ሌላ የረሳሁት ነገር ከእያንዳንዱ module ኦች ጋር SPH ወይም public health እንወስዳለን። Public health 1, 2, 3, 4, 5። ስድስተኛው module አንድ ወር ብቻ ስለሆነ አንወስድበትም ማለት ነው። እና SPH 1 እያለ የተለያዩ topic ኦችን እንዳስሳለን ማለት ነው በ curriculum።
ዘንድሮ 12ኛ ክፍል መልቀቂያ ፈተና ተፈትናችሁ ወደ ግቢ የምትመጡ ተማሪዎች ጥሩ ነገር አዘጋጅተን እንጠብቃችኋለን።
ሀቫን አካዳሚ ስር freshman tutorial እና እንዲሁም ደግሞ medicine join ማድረግ ለምትፈልጉ ተማሪዎች COC tutorial አዘጋጅተን የጠበቅናችሁ እና ከዚህ ስር ባለው የቴሌግራም አድራሻ contact አድርጉን።
ሌላ ቀጣዩ ጥያቄ የሚሆነው ከሴንት ፓውል በ medical degree መመረቅ ከ graduation በኋላ ስራ ለመቀጠር የሚያግዘው ነገር አለ እንዴ? So okay፣ ይሄ tricky question ነው። ያግዛል። ጳውሎስ ያው ይቀጥራል በየአመቱ እና senior ኦቹን እዛው ስለምታውቃቸውና ጳውሎስ ውስጥ የሚሰሩ ሰዎች በጣም ይግባባሉ ነገር እና ትንሽም ስለሆንን overall medical school ውስጥ I think 500 or 600 ብንሆን ነው እና ሁላችንም እንግባባለን። በአይን ስንተያይ ውጪ ለራሱ እንዴ አሪፍ ቦንድ አለን ብዬ አስባለሁ። እና in case ስራ ስትፈልግ more opportunity የምታውቀው ሰው ሲሆን የጳውሎስ ሰዎች ብዙ ቦታ አሉ። እስከ Ministry of Health፣ አሁን ሊያ ለራሱ ከጳውሎስ ምሩቅ ናት እና እስከ Ministry of Health ድረስ አሉ ሰዎች እና ሲተያዩ ደግሞ ብዙ ጊዜ ይረዳዳሉ የሚባል እንትን፣ ያው እኔ ስራ እየፈለኩ ስላልሆነ ብዙ አላውቅም፣ ግን ይረዳዳሉ ይባላል። የተለያዩ NGO ዎችም መስክ እና private ም sector። እና በቅርቡ ደግሞ ጳውሎስ ትልቅ ሆስፒታል እያስገነባ ነው። እሱ ሆስፒታል ሲያልቅ I think በጣም በመቶዎች የሚቆጠሩ ዶክተሮች ይፈልጋሉ እና I think one of the way እሱን human resource need የሚያሟሉበት ብዬ ማምነው የተረጋገጠ ነገር ባይኖርም ምናልባት የጳውሎስን intern ኦች ከተመረቁ በኋላ ያስገባሉ የሚል hope አለ። የተረጋገጠ ነገር የለም፣ ግን ከዚህ ከዚህ ይጠቅማል ብዬ አስባለሁ። What makes Saint Paul unique ከሌሎች school ኦች? So Saint Paul unique የሚያደርጋቸው ነገሮች I think አንደኛ ጥበቱ ነው። ሁላችንም በጣም close knit ነን፣ በጣም እንተዋወቃለን። ሁለተኛ modular system ኡ ነው እና hierarchy ም ያን ያህል የለም። ሁሉም ሰው more friendly ነው ብዬ አስባለሁ ከሰማሁት ስለ ሌሎች medical school ኦች አንጻር ማለት ነው። ሌላ unique ያደርገዋል ብዬ ማስበው ነገር የለም። ሌላው ደግሞ ጥያቄ ጳውሎስ ለትምህርታችሁ ምን ያግዛችኋል? Tablet፣ PC ይሰጣል ወይ? በሚያሳዝን ሁኔታ አይሰጠንም። ግን አሪፍ digital library አለን። እዛ ገብቶ ኮምፒውተሮችን 4 ሰዓት ወይ ከ12 ሰዓት እስከ 2 ሰዓት ይዘጋል ለጽዳት፣ ግን almost 24 ሰዓት መጠቀም ይቻላል ማለት ነው። ቀጣዩ ጥያቄ ደግሞ ጳውሎስ grade ይሰራል ወይ ነው። So modular system tricky ነው። Grade ለመስራት ትንሽ ይከብዳል። Harder ነው I think grade ለመስራት፣ ግን clinical year ሲገባ ግን ይቀላል። ምክንያቱም already integrated knowledge ነው ያለው እና clinical year ላይ ይሰራል፣ ግን basic science ላይ ትንሽ ይከብዳል ውጤት የበለጠ ለመስራት፣ ግን ከተጠና ያው ይሰራል። I guess grade ይሰራል ከሚለው ጋር ተያይዞ ደግሞ lab እና DR session ኦች እንዴት ናቸው ነው። Lab session per every module አንድ lab session ይኖረናል። DR ግን ከ module 2 ጀምሮ እስከ module 5 ድረስ almost አራቱም month ይኖረናል። ምናልባት የመጀመሪያው month anatomy ውን እስክንማር ላይኖረን ይችላል። DR ይኖረናል። So 40 40 ሆነን እንከፋፈልና ለእኛ group ለምሳሌ ሁለት cadaver አለን፣ እሱ ላይ እንሰራለን። Group 1 unfortunately አንድ cadaver ነው ያለው። ደስ የሚል experience ነው። እኔ to be honest በጣም የምወደው experience አንድ DR experience ነው ማለት ነው። ቀጥሎ ደግሞ ስለ ሴንት ፓውል ያልተጠበቀ አሁን የተማርከው ነገር ምንድን ነው? ምን አለ? ይበርዳል፣ በጣም በጣም ይበርዳል፣ በጣም ይበርዳል። ወደ ጉለሌ አካባቢ ስላለ ብርዱ ትንሽ ጠንከር ይላል። ሌላ ያልተጠበቀ ምን አለ? ሰው በጣም friendly ነው፣ በጣም nice ነው እና እሱ ትንሽ አስደንግጦኛል። እኔ ያው ብዙም ከሰዎች ጋር ተግባቢ አልነበርኩም፣ ግን ጳውሎስ ስገባ everyone is friendly, happy፣ ለመርዳት ዝግጁ ምናምን ምናምን ስለሆነ it was ደስ የሚል ነገር እና welcoming environment ነው። ወዲያው በቃ almost homesick አልሆንኩም ማለት እችላለሁ ማለት ነው። እሱ ነው ከጳውሎስ ያልተጠበቀው ነገር።
ዘንድሮ 12ኛ ክፍል መልቀቂያ ፈተና ተፈትናችሁ ወደ ግቢ የምትመጡ ተማሪዎች ጥሩ ነገር አዘጋጅተን እንጠብቃችኋለን።
ሀቫን አካዳሚ ስር freshman tutorial እና እንዲሁም ደግሞ medicine join ማድረግ ለምትፈልጉ ተማሪዎች COC tutorial አዘጋጅተን የጠበቅናችሁ እና ከዚህ ስር ባለው የቴሌግራም አድራሻ contact አድርጉን።
እና what's the most challenging and interesting part of being in Saint Paul?
The most challenging part, like I said, modular system ኡ ይከብዳል። Overall medical school ያው challenging ነው studying። ከዛ ደግሞ navigate ማድረግ social life ን እና academic life ን balance ማድረግ፣ በዛው ደግሞ by the end of med school career choice ኣችንን መወሰን ስላለብን ሁሉንም ኦፕሽኖች በቃ ምንድነው ማወዳደቅ አለ። ይሄን ሁሉ የምታደርገው on top of med school መሆኑ ትንሽ stressful ነው፣ interesting ም ነው። Interesting people ኦች በጣም አሪፍ አሪፍ በቃ በ field ኣቸው በጣም smart smart የሆኑ ሰዎችን ትተዋወቃለህ እና actually ደግሞ ሰውን መርዳት ስለሆነ እና የምትማረው ነገር ቀጥታ effect አለው እና እሱን ደግሞ በተለይ clinical years ገብተህ ስታየው የበለጠ ደግሞ I think ደስ የሚል part ነው። I guess ለሁሉም med school ይሆናል፣ ግን ደስ የሚል part ነው ብዬ አምናለሁ። ሌላ ደግሞ what's something that you wish you know before you started med school at Saint Paul? I don't know ምን ባውቅ ደስ ይለኝ ነበር። I guess med school ከባድ እንደሆነ በደንብ ባውቀው አሪፍ ነበር። ግን ያው አሪፍ ብዙም የምቀይረው ነገር የለም። ደግሜም ባውቀው probably ጳውሎስንም med school ም እመርጣለሁ ብዬ አስባለሁ። ሌላ ደግሞ clubs, extracurricular activities and association like ኢምሳ አንጻር in Saint Paul ያሉት ነገሮች ወይም social life የመሳሰሉት ምን አሉ ነው። So Saint Paul አሪፍ social structure ኦች አሉበት። ኢምሳውም በጣም strong ኢምሳ አለው። ማለትም Ethiopian Medical Student Association ወይም የኢትዮጵያ የሕክምና ተማሪዎች ህብረት በጣም ጠንካራ ነው ጳውሎስ ውስጥ። ቀጥሎ ደግሞ student council ኡም በጣም ጠንካራ ነው። As a social life ደግሞ religious aspect ላይም ሁሉም ቤተ እምነቶች ጠንካራ የሆነ bonding አላቸው፣ family system አላቸው እና ሁሉም ቤተ እምነቶች በጣም ጠንካራ social life ኦች አላቸው። ከኢምሳ ለመጀመሪያ ያህል ኢምሳ እንደ ኢትዮጵያ ኢምሳም የሴንት ፓውል ኢምሳ በጣም dominate የሚያደርግ ኢምሳ ነው። ለምሳሌ ባለፈው የኢትዮጵያ ኢምሳ ፕሬዝዳንት የነበረው የጳውሎስ ተማሪ ነበረ እና የተለያዩ standing ኮሚቴዎች በኢምሳ ስር ያሉት ወይም የተለያዩ branch ኦች አሉት። እሱም strong ነው nationally እና ደግሞ በውስጡም ኢምሳ structure ውስጥ ሁሉንም አካታች ለመሆን የሚሞክር organization ነው ማለት ነው። ለምሳሌ እኔ አሁን በኢምሳ ውስጥ፣ በኢምሳ ሴንት ፓውል ውስጥ የ SCOPE ወይም Standing Committee of Professional Exchange director ሆኜ እያገለገልኩ ነው። እና basically የእኛ ስራ የሚሆነው ከውጭ ሀገር የሚመጡ የ medical student ኦች ይኖራሉ፣ እነሱን መቀበል፣ ከኛም ደግሞ ወደ ውጭ የሚሄዱ ይኖራሉ፣ እነሱን መላክ ነው ማለት ነው። እና እስካሁን I think ሴንት ፓውል ወደ ኢትዮጵያ በዚህ ዓመት የታቀዱ የሚመጡ 36 ተማሪዎች አሉ። ከዛ ውስጥ ግን ሰባቱ ሴንት ፓውል ነው የሚመጡት ማለት ነው። ለዛ ሴንት ፓውል internationally I think more traction እያገኘ እና ብዙ የውጭ ተማሪዎችን የመቀበል አቅም አለው። ከኛም ደግሞ የምንልከው ወደ ሰባት ተማሪዎች አሉን ከ36 ተማሪዎች ማለት ነው። ለዛ I think nationally አሪፍ እየሰራ ያለ ትምህርት ቤት ነው በኢምሳ አንጻር ብዬ አስባለሁ። Student council organization ኑ በጣም ጠንካራ ነው። የተለያዩ field ኦች አሉት። ተማሪዎች የሚፈልጉትን ነገር ለማሳካት ይሞክራል። Entertainment department አለ። እኔ በጊዜ እያገለገልኩበት ያለው የምግብ ኮሚቴ ውስጥ ነው። እዛ ዳይሬክተር ሆኜ እያገለገልኩ ነው። እና ምግብ ኮሚቴ ውስጥ ያው የካፌ ጥራት እንቆጣጠራለን፣ የመሳሰሉትን እንሰራለን። አሁን እንኳን term ኣችን አልቋል፣ ተገላግለናል። ወደ ሌላ endeavor እንሄዳለን ብለን እናስባለን። እና social life I think ሴንት ፓውል ውስጥ አሪፍ ነው ብዬ አስባለሁ።
ዘንድሮ 12ኛ ክፍል መልቀቂያ ፈተና ተፈትናችሁ ወደ ግቢ የምትመጡ ተማሪዎች ጥሩ ነገር አዘጋጅተን እንጠብቃችኋለን።
ሀቫን አካዳሚ ስር freshman tutorial እና እንዲሁም ደግሞ medicine join ማድረግ ለምትፈልጉ ተማሪዎች COC tutorial አዘጋጅተን የጠበቅናችሁ እና ከዚህ ስር ባለው የቴሌግራም አድራሻ contact አድርጉን።
ቀጥሎ ደግሞ tips to survive med school, especially at Saint Paul. To be honest, tip አለ ይላሉ፣ tip ግን የለውም። You have to do what is right for you። አንዳንድ ሰው ቶሎ አጥንቶ አሪፍ የሚሰራ አለ ምናምን ምናምን ምናምን። ግን እኔ እንደኔ ሁሌም በጊዜ ማጥናት መጀመር ጥሩ ነው። ከመጀመሪያ ጀምሮ like ከ basic science even ዝም ብሎ maths ምናምን በሚማሩበት ሰዓትም የጥናት habit ን develop ማድረግ I think med school ላይ በጣም የሚጠቅም ነገር ነው ብዬ አስባለሁ። እና tip ለማለት እኔም ያው pro አይደለሁም። አንድ ሁለት ደግሞ ለማንም like one solution የሚባል ነገር I don't think ጥናት ላይ ያለ አይመስለኝም። ለዛ ቶሎ ግን እሱን የሚመቸውን ለአንተም ወይም ለአንቺ የሚመቸውን system ቶሎ ማወቅ I think mark ብዙ እንዳታጡ ያደርጋል ብዬ አስባለሁ። Okay፣ ሌላ ደግሞ 5 ዓመት በኋላ የት እንጠብቅ?
እኔ እንጃ፣ like I said ሁሉንም option ኖች review ማድረግ አለብን። Option ኖቹ review ለጊዜው እኔ interest የሚያደርጉኝ አንድ ሶስት field ኦች አሉ። ወይ public health MPH master ሰርቶ public health ዙሪያ መስራት፣ ወይ ደግሞ forensic medicine፣ ወይ ደግሞ surgical residency ብሰራ ደስ ይለኛል። Forensic ያው ጳውሎስና ሚኒሊክ ብቻ ነው ያለው እና ጳውሎስ one of the two only medical school that provides forensic residency ስለሆነ interesting ነው። እና እኔ like I said እወድ ነበረ። DR ም I think my best experience ስለሆነ forensic, one of the thing I'm leaning towards forensic ነው። በተጨማሪ የምላችሁ ነገር medicine ን join ስታረጉ ውደዱት ውደዱት። ካልወደዳችሁት ረጅምም ጊዜ ስለሆነ ትንሽ ያው ይደብራል። ውደዱት እና በቃ አንዴ እሱን choice ከመረጣችሁ አንዳንዴ ሊደብር ይችላል፣ አንዳንዴ ላይደብር ይችላል። ግን ሁሌም መበርታትና መቀጠል ነው ብዬ አስባለሁ። ሌላ advice ብዬ ማስበው ማጥናት፣ ሁሌ አዲስ ነገር ማወቅ ጥሩ ነው እና ጥሩ ልምዶችን ማካበት med school ላይ በጣም የሚከፍል አሪፍ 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 habit ማለት adapt እያደረጉ ጥሩ ጥሩ ልምዶችን መቅሰም ብዬ አስባለሁ። እንግዲህ ስለነበረን ጊዜ በጣም አመሰግናለሁ። መልካም ጊዜ።
ዘንድሮ 12ኛ ክፍል መልቀቂያ ፈተና ተፈትናችሁ ወደ ግቢ የምትመጡ ተማሪዎች ጥሩ ነገር አዘጋጅተን እንጠብቃችኋለን።
ሀቫን አካዳሚ ስር freshman tutorial እና እንዲሁም ደግሞ medicine join ማድረግ ለምትፈልጉ ተማሪዎች COC tutorial አዘጋጅተን የጠበቅናችሁ እና ከዚህ ስር ባለው የቴሌግራም አድራሻ contact አድርጉን።